ብሩኬ ለሀይሚ ቃል ገባላት። ጉዞ ወደ እነ አብርሽ። ብሩኬ እኮ መቼም ቢሆን ሀይሚዬ ስትከፋ አይፈልግም። አንቺ ተምትከፊብኝ ሌላው ነገር ጥርግርግ ብሎ ይቅራል። የኔ ማራ ያለ አንቺ ህይወት ስለማታምር አንቺ ስታለቅሺ አልወድም አለ። ሄሉዬ ቻናል ከፈተች። ሄሉ እንግዲህ በራሷ ቻናል መጥታለች። በጣም ደስ ይላል። ሄሉዬ እንኳን ደስ አለሽ። ቻናል ከፍተሽ በመምጣትሽ እኛ በጣም ደስ ብሎናል። እንግዲህ በፊት ሚዲያ ላይ አልመጣም ምናምን ስትል የነበረውን የእውነት በመምጣትሽ እኛ በጣም ደስ ብሎናል ማለት ነው። እንዲሁም ደግሞ አብርሽ ትላንትና ጠብቁኝ ቪዲዮ አለ ብሎ ነበረ። አብርሽ ያው እንግዲህ ያልመጣበት የሆነ ነገር ሆኖ ችግር ታይደርስበት አይቀርም፣ አናቅም፣ አልመጣም። ይህንንም መረጃውን የማቀበላችሁ ይሆናል። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያድሞት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ብሩኬና ሀይሚዬ እንደምታዋቸው ብሩኬ ቃል ገባላት ይዟት እንደሚሄድ አብርሽ ጋር በጣም ቃል ገብቶላታል ማለት ነው። ባለፈ አብርሽ ጋር ሄዱ የለ ከላስ አሁን ዛሬ ጉዞ ወደ አዲስ አበባ ማለት ነው። ብሩኬ በጣም ጀግናና ጎበዝ ልጅ ነህ። ከልብህ ታፈቅራታለህ ማለት ነው። እንዴት ደስ እንደሚል ሄሉዬ እንግዲህ እንደምታዋት በፊት ተማጋ ብዙ ነገሮችን አሳልፋ ብዙ ነገሮችን ሆና ነበረ። ነገር ግን አሁን ደግሞ በራሷ ቻናል መጥታለች። በጣም ደስ ይላል። እንግዲህ እንደምታዋት ሀይሚዬ ትላንትና በጣም ተከፍታ በጣም በቃ አልቅሳለች ማለት ነው። ግን ከወንድሞችሽ ያላነሰ ሙቤ ከጎንሽ ስለሆነ በአንድ ወገን በጣም ደስተኛ ነሽ፣ ደስ ይልሻልን ብዬ አስባለሁ። ሙቤ ማለት በጣም መልካም ሰውና የሰው ደስታ የሚያስደስተው ጥሩ ልጅ ነው እና እሱን ከጎንሽ ስላለልሽ የእውነት እኔ ራሱ በጣም ነው ደስ ያለኝ። ሙቤ አለ ማለት ያው አብርሽ እንዳለ ቁጠሪው ማለት ነው። ገባሽ? እና ሀይሚዬ እንግዲህ ስትከፊብን እኛ አንፈልግም። እንግዲህ ብሩኬ ቃል ገብቶላታል። ይቺ ልጅ እንደዚህ ስታለቅስ ትላንትና እኔ ማየት አልፈልግም እና ዛሬ እሷን ይዤ ሄጄ ወንድሟን ማሳየት አለብኝ አለ ብሩኬ። እና የእውነት ብሩኬ በጣም ነው የሚያፈቅራት ማለት ነው ሀይሚዬ። ሀይሚን በጣም ያፈቅራታል። የእውነት በማፍቀርህ ተጎኗ ሆነ ይሄንን በማለት ቃል በመግባት እኛ በጣም ደስ ብሎናል። ብሩኬ እንደዚህ ታደርጋለህ ብዬ እኔ አልጠበቅኩም ነበረ። የእውነት ይህንን በማድረግህ በጣም እኔ ደስ ብሎኛል ማለት ነው። እንደ ደስ እንዳል ይህንን ብለህ ስለተናገርክ ራሱ ባታደርገው እንኳን በቃ ቃል ገብተህላታል ብዬ ነው የማስበው። እንግዲህ ከጎኗ ትሆናላችሁ ብዬ አስባለሁኝ። እሷ እንግዲህ በጣም ያው ናፍቆት ስለባሰባትና ስለተጎዳች ነው ይሄንን ነገር በሚዲያ መጥታ ልትናገር ያሰበችው። በፊት እንዴት ሆነው እንደሚሰሩ ታውቃላችሁ። ነገር ግን አሁን ሁሉም የራሱን ህይወት ጥንድና ሚስቶቻቸውን ሲይዙ በቃ እህትንም ሆነ ወንድምንም በቃ ቤተሰብንም ሆነ እየረሱ ነው ያሉት እና አብርሽ ማለት ነው። ስለዚህ ለእነ አብርሽ ይሄ መልእክት ይገባቸዋል። እውነት ነው ማለት ነው። ለምን አብርሽ ይሄንን ነገር ማድረግ የለበትም። ቤተሰቡን መጥቶ መጠየቅ ነበረበት አብርሽ ማለት ነው። ሲቀጥል እናትና አባቱን ካያቸው ስንት ቀኑ ነው? ባለፈው ቡታጃር ሆነው አብረው ከቤተሰብ ጋር አብረው ይገናኙ ነበር ቶሎ ቶሎ ማለት ነው። አሁን ግን አባቱን surprise ያደርጋል፣ ይሄዳል፣ ያያል። አሁን ግን በጣም አብርሽ እየተበላሸ ነው ያለው ማለት ነው። በጣም ተበላሽቷል ማለት ነው። ስለዚህ አብርሽ ቤተሰቦችን የእውነት ብትጠይቅና አብረህ ከጎን ቢሆኑ የተሻለ ይመስለኛል። እንግዲህ ለማንኛውም አንተ ታውቃለህ አብርሽ፣ እኔ እንደራሴ እንደዛ ብዬ ነው የማስበው። አንተ ደግሞ እንግዲህ ታውቃለህ። ለማንኛውም ሀይሚ እንደዚህ ሆና በናፍቆት እናንተን እያለች እንደዚህ ስትቃጠል እኔ ይህ ነገር ያስደስተኛል ብዬ አላስብም። ሌላው ቢቀር ከፈለገህ መጥተህ ካልፈለገህ ደግሞ ነይ በላትና ትምጣና ትይህ ማለት ነው። እሷም መጥታ ማየት ትፈልጋለች። ጋሽ እየተፈቀደ ትሄዳለች ማለት ነው። ለመሄድ ወደ ኋላ አትልም ሀይሚ። እና ዋናው ነገር አሁን የእናንተ ተደዋውላችሁ መሰማት ነው። በዛ ደግሞ ስልክ ራሱ አታነሳላትም አብርሽ፣ በጣም ትገርማለህ ማለት ነው። ከምንም በላይ በጣም ነው የምገርመው። ነገር ግን መወለድ ቋንቋ እኮ ነው። መወለድ እኮ ቋንቋ ነው ማለት ያኔ ካልተወለዱት በላይ አሁን ይሄ ሙቤ ማለት ተመልከቱ፣ ሲከፋት እሱን ጠርታ እንደዚህ እያለች ነው። አሁን ደግሞ ይኸው እንደምታዩት ብሩኬም ተጎኗላት እና ያው መወለድ ቋንቋ ነው። ስለዚህ ያው ብሩኬም ሆነ እንትና ሁሉም ከጎንሽ ይሆናሉ ብዬ እኔ ተስፋ አለኝ። አንቺም ብኮን እስከዛሬ ያው እንደዚህ እንደዚህ ብሆንም ያው ከፍቶኛል። ነገር ግን ያው የማወያየው ነገር ግራ ገብቶኝ እንጂ ዛሬ ሲብስብኝ ነው ወጥቼ ይሄንን ነገር ልናገር የፈለግኩ ብላለች ሀይሚ። ሀይሚዬ የኔ ቆንጆ አይዞሽ ማለት ነው። ምንም ይሄ ነገር የሚያስከፋሽ ነገር የለም። እንግዲህ ዋናው ነገር ያው ድምጻቸውን በእንደዚህ በእንትንም ባይሆን ቪዲዮ ሲለቁ ያው ድምጻቸውን እየሰማሽው ነው፣ እያየሻቸው ነው። ያው ደህና ናቸው። ለሰው ልጅ ዋናው ነገር ያው ሰላምና ጤና ከሆኑ እንደዚህ ብዙም እንትን አይልም ብዬ ነው የማስበው። እርግጥ ወንድምሽ ነው ይናፍቅሻል፣ አውቃለሁ። ቢሆንም እንግዲህ ምን ይደረግ ሀይሚዬ ታገሺ፣ ሁሉን ነገር ከታገሱት ያልፋል። አይዞሽ ነው የምልሽ። ዛሬ እንግዲህ ያው ብሩኬ አዲስ አበባ ይዟት እንደሚሄድ እርግጠኛ ነኝ ማለት ነው ውዶቼ። እንግዲህ በጉጉት እንጠብቃለን። ከነአብርሽ ጋር ሄዶ ይዞ ሄዶ አብሮ እንግዲህ ቪዲዮ እንደሚሰሩን ተስፋ አለኝ ብዬ አስባለሁ። እንዲሁም ሙቤ እንግዲህ ቃል ገብቶላታል እንዳያችሁ ትናንትና ሙቤ በጣም ነው ቃል የገባላት። እሺ በቃ ችግር የለም ጋሽዬን አስፈቅጄ ይዤሽ እሄዳለሁ ብሏል። አዎ ሙብዬ ይዝሃትም እሱም ሆነ እንግዲህ ብሩኬ እንግዲህ አንደኞቹ ይዘዋት እንደሚሄዱ ተስፋ አለን። ወይም ደግሞ አብርሽ ሊመጣ ይችላል። አብርሽ እንግዲህ ዛሬ ሊመጣ ይችላል። ትናንትና ያዘዘውን የለቀቀውን ቪዲዮ ማታ በአዲስ ነገር ጠብቁኝ ያለውን አልለቀቀም። ችግሩ ምን እንደሆነ ባናቅም ያው ምንም አይሆንም። ነገር ግን ያው እንደ ፋሽን ነገር እያደረጉ ነው። በቀደመ ወንድሙ እኔ እሺ ስመው ቪዲዮ አሁን ጠብቁ ምናምን ብሎ ማስታወቂያ ሰርቶ ከእንደገና ታይለቅ ቀረ። ከዛ ደግሞ ይቅርታ ውዶቼ በጣም የሆነ ችግር ደርሶብኝ ነው ምናምን ብሎ እያለቀሰ ወጣ። ትናንትና ደግሞ ቪዲዮውን ለቀቀ። ደግሞ ይሄኛው ወንድሙ ደግሞ እንደዚህ ኧረ የእውነት የሆነ ነገር እያሰባችሁ ብትኮምቱ ጥሩ ነው ብዬ ነው የማስበው። ማለት በእናንተ መካከል ብዙ ሰው ማለት ነው ብዙ ሰው ይጨነቃል። ከምነግራችሁ በላይ ብዙ ሰዎች እየተጨነቁ ነው። በቃ እኔ እንጃ አብዛኛው ሰው የእውነት ለቤተሰቦቻቸው የማይጨነቁትን ለነሩታ ለነአብርሽ እንዲሁም ለነ በቃ ለብዙ ሰው በቃ ብዙ ሰው የማይጨነቅላቸው የለም። እየተጨናነቁ ነው ያሉት። የሆነ ነገር ሲሆኑ እንደ ወይኔ እያሉ ካርድ ፈልገው የሚደውሉ ሰዎች ብዙ ሰዎች አሉ። ብዙ አድናቂዎቻችሁ አሉ። ስለዚህ ካልተመቻችሁ አልተመቻችሁ አልተመቻችሁም። የማይመቻችሁና የማትለቁ ከሆነ ያንን ቪዲዮ ማስታወቂያ ባትሰሩ የተሻለ ይመስለኛል ብዬ ነው የማስበው። ስለዚህ ራሳችን እያገናዘባችሁ ስሩ ብዬ ነው የማስበው። ለእናንተ ብዙ የሚጨነቅ ሰው አለ። የእውነት ብዙ እንደ እውነት ፈጣሪ ነው እንጂ የሚያውቀው በጣም ብዙ ሰዎች አሉ። እንደዚህ በቃ የሆነ እንዲሁ ኧረ በስመ አብ ብዙ እንዴት ብዬ ልግለጽላችሁ። ለማንኛውም እንግዲህ ሀይሚዬ የኔ ውድ ማለት ነው የኔ ፍልቅልቅ የኔ ቆንጆ የዩቲዩብ ድምቀቴ አይዞሽ፣ ሁሉም ነገር ያልፋል። አብርሽንም ታገኘዋለሽ፣ ኤፍሬምንም ታገኛቸዋለሽ። እና እንግዲህ ተረጋጊ፣ አታልቅሽብን። ያንቺ ማለት እኛ የዩቲዩቢያችን ድምቀት ነሽ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እና እንግዲህ ሁላችሁም አይዞሽ ሀይሚዬ በሏት ማለት ነው። ሀይሚ የእውነት ደስ የምትል ልጅ ነች። በጣም ጥሩ ሰው ነች። ስለዚህ ዛሬ ደግሞ እንግዲህ እና አብርሽን በአዲስ ነገር እንጠብቃቸዋለን። እንግዲህ እነ ብሩኬም ዛሬ ወይ ብሩኬ እንዲሁም ሙቪ ይዘዋት እንደሚሄዱም ተስፋ አለኝ። ይዘውሽም ታይሄዱ ደግሞ እነሱ ይመለሳሉ ብዬ እኔ አስባለሁኝ። እንግዲህ አይዞሽ፣ እግዚአብሔር ከእናንተ ጋር ይሁን። ሰላምና ፍቅር አንድነትን ያንጣላችሁ፣ መተሳሰብን ያንጣልን ለሁላችንም። እግዚአብሔር አምላክ እኛንም ስደት ላይ ያለነውን ወጥቶ ከመቅረት ፈጣሪ ይጠብቀን። ሁላችንም ለሀገራችን ያብቃን። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም ለኢትዮጵያ ሀገራችሁ እስኪ ጸልሉ በየሃይማኖታችሁ እላችኋለሁኝ ውዶቼ። እንግዲህ ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁኝ። እና ከልብ ያመሰግናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። እኔንም subscribe ላደረጋችሁኝ ፈጣሪ አምላክ እጃችሁን ይባርክልኝ፣ ያሰባችሁት ሁላ ይሳካላችሁ። አሜን በሉ። ምርቃን መቼም ቢሆን የማንም ሆነ የማንም አይናቅም ማለት ነው። ምርቃን አሜን ነው የሚባለው የኔ ውዶች። እሺ እና እንግዲህ ሁላችሁንም ከልቤ ነው የማመሰግናችሁ። ከእኔ በላይ ፈጣሪ አምላክ ያመስግንልኝ፣ ይውደድልኝ። Bye bye ውዶቼ።